ሄኖክ መሀሪ ነኝ። ይሄ ደግሞ Musicology ነው። ዛሬ በጣም ወጣት የሬጌ dancehall አርቲስት ዮሐና ከኔ ጋር ነው። በጣም ቆንጆ ጊዜ ለማሳለፍ ተዘጋጅተናል።
Yeah man, thank you man፣ አመሰግናለሁ።
Welcome። ዮ ፓቷ ትናገራለህ?
Nah man, me nah speak no Patois.
ሁላችሁም ግን ዘፈን ላይ በደንብ ትላላችሁ። የሬጌ አርቲስቶች እንዴት ነው የምትለምዱት?
Culture ብዙ ስትሰማ ስትሰማ ትለዋለህ።
ትለዋለህ።
ልቤማ ቃልሽን አምኗል፣ በመራቅሽ ታሟል ታሟል፣ አይኔም ማርፊያ።
አብረህ መስራት የምትፈልጋቸው አርቲስቶች አሉ? በቃ ብሰራ አብሬው ብለህ የምታስበው international ም local?
ያው ብዙ ጊዜ ነው local ከጆኒ ጋር ነበር። አሁን ልንሰራ ቀጠሮ ይዘናል።
Nice።
Come back again. Mario Brothers, run it from the top again now. Sure. Yeah. My, Lord, my, the boys. ልቤማ ቃልሽን አምኗል፣ በምራቅሽ ታሟል ታሟል፣ አይኔም ማርፊያ ጠፍቶታል፣ ፈገግታሽ ሚያምረው ናፍቆታል። Let's go. ላንቺ ተስፋ ለእኔ ብቻ ትሆን ያውራኔ ባለው ልቤ ሞቶታል፣ ሐዘኔ በሳቅሽ ሞታል፣ በመኖርሽ ጭንቀት ሸሽቷል። ግን እርሺው ቃሌን ንዴት አይጠፋሽም፣ አልሰማም ያንቺንም ተወኝ ያልሽኝንም የንዴት ቃልሽን። ፍቅራችን በልህ ተጎድቷል፣ በጊዜውም ከፍለው በሷል ዳይዳሽ ናፍቅ ያለው ንዴት ቢያስክደኝ ልብ ቢነዳሽ ማይካቻ አልናፈኩም በይ ማይካቻ አይ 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 እዚህም ተናፍቀሻል ማይካቻ አልናፈኩም በይ ሰማለው ናፍቀሻል ማይካቻ አይ አይ እዚህም ተናፍቀሻል አይ አይ ማናናና አይ አይ ሉ ሪቲ ባትኖሪም አንቺ ደርሷል ህልማችን፣ ግን ስኬት አይጥም አብሮ ከተጓዙት ውጪ። Tell me now መድረሻው ጥሩ አለብኝ ነያ አውቅ ነበር ደስ ብሎኛል በያ ጠያቂም በዛ ስላንቺ ተይ ደበዘዘ አንቺ የለሽም በያ ይብቃሉ ልሸነፍ ነያ ከኔ ካንቺ በልጣል ያለፈው ተይ አንቺ ግን ማይካቻ አልናፈኩም በይ ሰማለው ናፍቀሻል ማይካቻ አይ አይ እዚህም ተናፍቀሻል ማይካቻ አልናፈኩም በይ ሰማለው ናፍቀሻል ማይካቻ አይ
ዮዮ ብለህ ቅር ይልሃል?
አይለኝ በለኝ ይኸው ትችላለህ።
እኔ stage ላይ መተህ ከኛ ጋር ለመጫወት ስትመጣ ዮዮ በሚለው ስምህ ነው የማውቀው። ማን ነው ዮዮ ያለ?
አዎ። ኧረ ልጅ ሆኜ ነው።
ቤት ውስጥ አሁን ግን officially ዮሐና በሚል ነው።
አላውቅም። አዎ ቤት ውስጥ አሁን ዮሐና።
ዮሐና የት ሰፈር ነው ያደገው?
4 ኪሎ።
መሀሉ ላይ።
4 ኪሎ። አዎ፣ የ4 ኪሎ ልጅ ነኝ።
እኔ ደግሞ የፒያሳ ትንሽ walk ብታደርግ እንገናኝ ነበር።
አዎ።
ዮሐና ሙዚቀኛ ለመሆን ያሰበበት ቀን ትዝ ይልሃል? የወሰንክበት?
ከባድ ነው። የወሰንኩበት ሙዚቀኛ ልሁን ብዬ የወሰንኩበት ቀኑን ባላውቀውም አውቀዋለሁ ጊዜውን። ግን መጀመሪያ ሙዚቃ የወደድኩት ሙዚቀኛ እንደመሆን feel ማድረግበት ጊዜ ልጅ ሆኜ ይመስለኛል።
ልጅ ሆነ ሙዚቃ ትወዳለህ?
አዎ።
ድሮም ሬጌ ነበር የምትሰማው?
ድሮ ጆኒ ራጋ አልበም እስኪያወጣ ድረስ ሬጌ አልነበረም።
ተው እንጂ አልነበረም?
አዎ፣ ያኔ በቃ ስድስተኛ ክፍል ዘፍን ነበር ክፍል ውስጥ ምናምን የነ ታምራትን የነ ኧረ ታምራት ደስታ፣ ታምራት ሞላ፣ እኔ እሱ እናንተ ጋር እኛ ጋር።
Wow። የማን ዘፈን? ታምራት ሞላ፣ ደስታ። Okay። የት ነው የተማርከው?
ስላሴ እስከ 12ኛ ክፍል ስላሴ የተማርኩት እዛው ሰፈር አልወጣሁም።
Okay። ጆኒ ሲያወጣ shift አደረክ ሬጌ።
እንዴ አዎ አዎ በጣም።
እንደዚህ አይነት ሙዚቃ አለ እንዴ አልክ? ከዛ ጊዜ ጀምሮ የሬጌ አርቲስት ነህ።
አዎ።
ትምህርት ኮሌጅ ሄደሃል?
አዎ።
የት ነው የተማርከው?
መቀሌ ዩኒቨርሲቲ።
ምንድን ነው ያጠናኸው?
Mechanical engineering።
ዲግሪ ይዘሃል?
አልያዝኩም። እንዴት መሰለህ፣ ፕሮጀክት ሲቀር እየተማርን family በጣም ከባድ የትምህርት family፣ mother ዶክተር ነች ምናምን በቃ አይቀለድም ትምህርት። ከዛ እየተማርኩኝ ከጨረስኩኝ እንደተመረቅኩኝ ስራ ምናምን አላጣም። በቃ እርግጠኛ ነኝ የሆነ ቦታ ቁጭ ነው የሚያደርጉኝ። ግን check ማድረግ ነበረብኝ። ከልጅነቴ እንዳልኩ ሙዚቃ እወዳለሁ ምናምን። So ከመመረቄ በፊት break ስጡኝ ይኸውልህ 10 ምናምን ዓመት ተምሬያለሁ። አሁን ደግሞ 2 ዓመት withdraw ላድርግና ልይ።
ተምሬያለሁ። International አንድ ስራ ልትሰራ እንደሆነ ሰምቻለሁ። ምንድን ነው ንገረኝ።
አዎ፣ በቅርቡ ወይ January አካባቢ ላይ የሚወጣ አንድ riddim አለ፣ Shelter Riddim የሚባል።
Okay።
So ጀሜካ ውስጥ ነውና ብዙ አርቲስቶች ይሳተፉበታል ከጀሜካ። So ሰዎቹ እዚህ contact አድርገውን እኛ ከኢትዮጵያ አንድ ሬጌ አርቲስት አንተ እንድትኖርበት እንፈልጋለን እዚህ riddim ላይ ብለውን ልከውልን ሰርተን ልከንላቸው በጣም ወደውታል። እንዲሁም single አድርገን እንለቀዋለን እያሉ ነው።
Wow, nice።
ከሆነ የእኛን single አድርገው ይለቁታል።
January ላይ ይወጣል በመላው ዓለም።
አዎ፣ ሙሉ riddim ኡ አዎ በመላው ዓለም።
Wonderful, congratulation።
Yeah man, thank you.
ትምህርት ቤት ውስጥ አስተማሪ ብትሆን ምን ባስተምር አሪፍ ነኝ ትላለህ ብለህ ታስባለህ? ተረሙቻ።
አዎ፣ ስነ ጽሁፍ። ስነ ጽሁፍ ባስተምር፣ አዎ።
አማርኛ ስነ ጽሁፍ።
ወዴት ትሸሻለህ? ወዴት ይሸሻል?
ከልጅነት ጀምሮ ይዘው የመጣኸው ያልተውከው ልምድ?
ይደረሳል? መሽቶ ከራስ
ስላሴ እንላለሁ መሰለኝ ብዙ ሰው። እስቲ ስላሴን በሉ ደስ ብዬ፣ አዎ፣ መሀላ በቃ የትም ስላሴን ነው፣ በቃ ካልተጠሩ አልታም።
ስትምል። Okay፣ ተምረህ እዛን የተማርከው።
አዛ የተማርኩት።
Okay።
ይፈትናል፣ ፈተና ሰውን ይለያል። ጊዜ ፈራጅ ሁሉን ያያል፣ ጎበዝን ከውድቀት ያስጥላል። ይቆጠራል፣ ደቂቃ ይመዘናል፣ ሁሉን ለህልም የሰጠ መድረስን ይታደላል።
የአንተ አጻጻፍ ላይ ጎበዝ ጸሐፊ ነህ ብዬ አምናለሁ። ዘፈኖች ትጽፋለህ። ስትጽፍ ይሄኛው new school አይነት ነገር አይባሃለሁ ከምትጫወታቸውም የኔ favorite ኦች ከአልበምህ ለምሳሌ እነ ማይካጃ፣ ይዝነብ ሞድልህ ዘፈኖች ናቸውና የእነሱን influence አያለው obviously የ new school influence እንዳለ። ዮሐና ሙዚቀኛ ሆነ፣ ከዛ ሬጌን መረጠ። ሬጌን ልትመርጥ ጆኒ ነው በደንብ influence?
አዎ፣ ማለት እንድሰማ መጀመሪያ እንደወደው፣ ከዛ ሬጌ ደግሞ እያደግክ ስትመጣ conscious እየሆንክ ደግሞ philosophy ውንም በጣም ወደድኩት ማለት ነው። ሙዚቀኛ እንደሆነም ሬጌ ነው ትልቁ ጉልህ አስተዋጽኦ።
ሬጌ መሆኑ ራሱ።
አዎ፣ ሬጌ ነው።
Wonderful። ከትንሽ ጊዜ በኋላ ደግሞ ጊታር ተምረሃል።
አዎ።
ንገረኝ እስኪ ስለሱ።
ከዛ መጣው ከመቀሌ ዩኒቨርሲቲ ሙዚቀኛ ሆናለሁ እንዳልኩ የትምህርት family ነው እና እኔም ደግሞ ከዛ መጽሐፍ ሞካክር ነበር፣ ግን ማወቅ አለብኝ ማለት ትምህርቱን ሳይንሱን ማወቅ አለብኝ። እሱ ላይ family ም ዞሮ ዞሮ ትምህርት መሆኑ ራሱ ደስ ይላቸዋል፣ ትምህርት ነው። እኔም ደግሞ ማወቅ እፈልጋለሁ እንዴት ነው chord progression ላይ ዜማ መስራት፣ የ musical የሆኑ ነገሮችን፣ አዎ፣ ሳይንሱን ማወቅ አለብኝ።
ሙዚቃ ሳይንስ ነው።
Musicology እንበል፣ ሰው ሳይንሱን ማወቅ ነበረብኝ። ከዛ ብዙ ነው የተፈተነው፣ እንትን የተማርኩት ጃዝ አምባ፣
ጃዛምባ። ጊታር ማን አስተማረ?
ከዛ በኋላ ግሩም ግሩም ግዛ።
ግሩም መዝሙር ወይስ ግሩም ግዛው? እሺ።
ከዛ ስፈተን ሄኖክ ምናምን ናቸው የፈተነ። ሄኖክ መሀሪ ወይስ ሄኖክ ተመስገን?
ሄኖክ ተመስገን። ሄኖክ ተመስገን።
እነ ሄኖክ። ከዛ ግን ብዙ የያሬድ ተማሪዎች ብዙ በቃ ትልልቅ ማለት ስንፈተን ብዙ በቃ ተስፋ አይኖረኝም ምናምን ብዬ ነበር።
ተስፋ የለኝም ብለህ ነበር።
ግን ከዛ በፊት ራሴን ትንሽ chord ምናምን አጠና ነበር። ከዛ ዘፈንኩኝ አንድ ዘፈን chord ጊታር ምናምን ይዤ ምናምን።
ይዘህ ጊታር ይዘህ
አዎ፣ ከዛ አለፍን።
ደስ አላቸው።
አዎ።
ዮሐና እንደ ድምፃዊ፣ እንደ entertainer stage ላይ presence ህ በደንብ ደስ ይላል። ያ ደግሞ ከመውደድ፣ የምትሰራውን ነገር ከመውደድ፣ የምትወዳቸውን ልክ አሁን እንዳወራናቸው አይነት አርቲስቶችን ከማየት ይመጣል። ጊታር ጨመርክበት። ጊታሩን ብዙ ጊዜ ግን አላይህም stage ላይ ይዘው።
አዎ፣ ቅድም አየኝ አይደል?
እኔ አስይዤ ነዋ።
አዎ፣ አይ ብዙ stage ኦች ላይ እሰራለሁ።
ትይዘዋለህ።
ግን እንዳልከው አሁን ለምሳሌ stage ላይ ገባ ጊታር አንድ ሁለት ዘፈን acoustic version ለመስራት ካልሆነ more show ዎች ላይ dancehall part of me ይመረጣል።
እውነት ነው።
So ምርጫ አላትን በጊታር ነው።
አሪፍ ነው። ቆንጆ አሪፍ። ዮ አንድ ሙዚቃ ተጫውተን እንመለስ፣ ጨዋታችንን እንቀጥላለን።
እሺ፣ ደስ ይለኛል።
Musicology ነው። ሄኖክ መሀሪ ነኝ። ዛሬ ከዮሐና ጋራ ቆንጆ የሙዚቃ ወሬ እየተጫወተን ነው። ከዮሐና አንድ ሙዚቃ ከእኛ ባንድ ጋር አንድ perform አድርገን ተመልሰን እንገናኛለን።
ይፈትናል፣ ፈተና ሰውን ይለያል። ጊዜ ፈራጅ ሁሉን ያያል፣ ጎበዝን ከውድቀት ያስጥላል። ይቆጠራል፣ ደቂቃ ይመዘናል፣ ሁሉን ለህልም የሰጠ መድረስን ይታደላል። ሁሌ ሁሌ አሻግሬ ያየው ላል መምጫሽ ያጓጓኛል፣ እናፍቅሻለሁ። ህልሜ መንገድሽ ቀጥ ማቋረጫም የለው፣ ይታየኛል ጫፉ ጉዞዬም ግድ ነው። ተስፋ መቁረጥ አላውቅ የለም ከመዝገቤ፣ ውላለው አድራለው ከትላንት ቀርቤ፣ ሁሌ ሁሌ አሻግሬ ያየው ላል መምጫሽ ያጓጓኛል፣ እናፍቅሻለሁ።
ነው ቁጭ ብለን ባለፈው ምንስቀው ሳናስብ በሆነው አልመን ባጣነው መገረንሻለው ያለፍኩትን ሁሉ መጥረግ ለሚመጣው ምኞቴ ሆኖ ሙሉ። ዋናው አሻግሮ ማየት መቻል ብቻ ነው። No, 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 no. መሮጥ መድከም መውደቅ መሰበር አለው። One more time. ዋናው አሻግሮ ማየት መቻል ብቻ ነው። No, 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 no. መሮጥ መድከም መውደቅ መሰበር አለው። Mix me now. Me tell a fire, fire, pushing me to your direction. Higher, higher, me know that's my destination. I'm not liar, liar, there gonna be some separation. Up on me mind, no destruction. ሁኔታ ይፈትናል፣ ፈተና ሰውን ይለያል። ጊዜ ፈራጅ ሁሉን ያያል፣ ጎበዝን ከእውቀት ያስጥላል። ይቆጠባል፣ ደቂቃ ይመዘናል፣ ሁሉ ለዕድሜ ይሰጣል። Take it one more time. ዋናው አሻግሮ ማየት መቻል ብቻ ነው። No, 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 no. መሮጥ መድከም መውደቅ መሰበር አለው። Lord. ዋናው አሻግሮ ማየት መቻል ብቻ ነው። No, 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 no. መሮጥ መድከም መውደቅ መሰበርም አለው። Mix it one more time. Me tell a fire, fire, pushing me to your direction. Higher, higher, me know that's my destination. I'm not liar, liar, there gonna be some separation. Up on me mind. Mix it again. ሁኔታ ይፈትናል፣ ፈተና ሰውን ይለያል። ጊዜ ፈራጅ ሁሉን ያያል፣ ጎበዝን ከእውቀት ያስጥላል። ይቆጠራል፣ ደቂቃ ይመዘናል፣ ሁሉ ለዕድሜ ይሰጣል። No, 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 no. Original Marine Brothers alongside Yohana. Skim, dim, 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 dam, dam. Yeah. Yeah. And I want to give you greetings in the name of His Majesty Emperor Allah I Selassie I. I want skim, dim, dam, dam. Cha-cha. Rock. Yeah. How you feeling, Irene? Yeah, it's from Addis Ababa, Ethiopia now. Big up Ska Music.
Yo, ከ2017 summer ላይ አንድ ትልቅ international show ላይ እኛም ሌሎችም እነ ጆኒ ራጋ፣ ሃይሌ ሩትስ፣ ጸዲ፣ አንተ፣ ቼሊና፣ እኔ፣ ጆኒ ራጋ እንደዚህ ሆነን ስፔን ሮቶቶም ላይ ትልቅ የ Sunsplash የሬጌ ፌስቲቫል በጣም popular የሆነ እዛ ላይ ተሳትፈን መጥተናል። ምን ይመስላል እሱ ልምድ?
አሪፍ ነበር። ብዙ ነገር ቀይሯል።
እስኪ ንገረኝ።
ሮቶቶም ትልቅ ፌስቲቫል ነው። አሁን እኔ ለምሳሌ እንደ ሬጌ አርቲስት ህልሜ ነገር ነው ሮቶቶም ሄዶ መጫወት። በጊዜ ነው የቀጫችሁት ህልሜን በዚህ አጋጣሚ። እና ሮቶቶም ሲመጣ chance ኡ እንደ አጋጣሚ ነው የመጣው።
ለአንተ መጀመሪያ ማን የነገረህ?
እንትን ቪላቬርዴ፣ እኔ ያኔ ሬጌ ባንድ የራሴን አቋቁሜ እየተጫወትን ከዛ ጸዲ ደግሞ እሷም ባንድ አላት ጸዲ።
Perform ታደርግ ነበር።
ከዛ እኔም ባንድ አለኝ። እኔም እሷ ጋር እየሄድኩ jam አደርጋለሁ፣ እሷም እኔ ጋር እየመጣች እና ይሄኛው የሬጌ section ኡ የኔ ሬጌ ብቻ ባንድ ስለሆነ reggae night ተሰጥቶን ቪላቬርዴ የሰራን እና እንደ አጋጣሚ ያው እንደምታውቀው team ኡ ደግሞ ከቪላቬርዴ ጋር ግንኙነት ነበር። እዛ አዩን። ከዛ እንደዚህ እንደዚህ team አለ ደውልለት፣ አንድ ሄኖክ መሀሪ የሚባል ሙዚቀኛ አለ ምናምን አሉኝ ማለት ነው። ሄኖክ የኛ ከዛ ተገናኘ ከእናንተ ጋር።
ጠቆሙ። የሚገርም፣ ለእኔም የሚገርም experience ነው። ሬጌ ሙዚቃ ብዙ ሙዚቃ እንጫወታለን እኛ እንደ ባንድ። ሬጌ ደግሞ በጣም የምንወደውና እንደ አፍሪካዊነታችንም relate እናደርጋለን ከልጅነት ጀምሮ ሁላችንም። ሬጌ ብቻ ባንሆንም እኛ የምንጫወተው ትዝ ይለኛል invitation ኑ ሲመጣ ትክክል የሚገባው ሰው ነው team ውስጥ የተሰራውና እኛም ደግሞ ሄደን perform አድርገን የመጣነውም perform ለማድረግ ሄደንም ያየነውም experience ያን ነው። እነ ሻጌን የሚያክል ትልቅ 50,000 ሰው የሞላበትን venue ነው አይተንም perform አድርገንም የመጣ ነውና ትልቅ እድል አለው። እንደ ሬጌ አርቲስት ዮሐና አልበምም ሳታወጣ single ም ሳትለቅ ነው ስፔን የሄድከው ትልቅ ፌስቲቫል ላይ ምን ይሰማል?
በጣም ደስ ብሎኝ ነበር። ያኔ cover ስንሰራ ነው ያዩን። ከዛ almost ለመጀመሪያ ጊዜ እኮ ከመሀሪ ብራዘርስ ጋር የለቀኩት ማለት ይቻላል single ሳይወጣ live።
የተጫወትነውም ደግሞ የራሳችንን original ነገር ነው።
ሁላችንም ኢትዮጵያ ውስጥ የጀመርነው እንግሊዝኛ cover እየሰራን cover ዘፈኖችን እየተጫወትን ነው። እዛ ግን የሰው መጫወት አይቻልም፣ የራስህን። እዛ ሁለት ዘፈኖች ተጫውተሃል። ምን ነበር የተጫወተው?
ማይካጃ እና ይዝነብ ከአልበም ላይ ገና ያኔ sample ደረጃ ላይ ነበር።
ይዝነብ።
ከዛ የግድ original መሆን ስለነበረበት ከእናንተ ጋር ለመጀመሪያ ጊዜ የተለቀቀው ማለት single ኡ ማለት ይቻላል።
ለመጀመሪያ ጊዜ single ኡ የተለቀቀው ስፔን ነው ማለት ይቻላል።
አዎ ስፔን ነው single የለቀቁት።
ቆይታችንስ እንዴት ትስለዋል? እንዴት ታየዋለህ? እንዴት ነው የቆየ ነው?
በጣም በጣም አሪፍ experience። እኔ ደግሞ ልጅም እያለሁ ስካውት ነበርኩ። So camping ምናምን ገባ፣ ብዙ ካምፕ አድርጌያለሁ ህፃን ልጅ እንጂ። ከዛ እዛም camping ነው ሲባል በጣም ነው ደስ ያለን ድንኳን ውስጥ።
ድንኳን ውስጥ
በነገር ላይ አልበሜ ላይ በዚህ አጋጣሚ የማመሰግናቸው ሄኖክ እንትና ሉዋም እና ሮቤል፣ ሄኖክ
እዚሁ ቁጭ ብዬ። እሺ፣ ሮቤልና ለዋም ምንድን ነው ያደረጉት contribution?
ሉዋም እና ሮቤል ናቸው።
አንተ አልበም bass እና ጊታር።
No, live የኔ አልበም ላይ live record ያደረጉት አዎ እነሱ ናቸው።
እኔን ሳጠራኝ ግን ጥሩ ነው።
እምቢ አልከኝ እንጂ እምቢ አልከኝ። እና እዛ ደርሰን ስንመጣ ነው አሁን ለምሳሌ ትዝ ይልህ ከሆነ አሁን ክሮኒክስ ነበሩ፣ ብዙ ነበሩ፣ የጀሜካ ባንዶች ነበሩ። ግን የሆነ አፍሪካ Celebrating Africa የሚል theme ነበራቸው የዛን አመት እና የሆኑ ከሌላ ከአፍሪካ ሀገር የመጡ ባንዶች ሌላ instrument አላቸው፣ የራሳቸው ሀገር ሌላ ነገር።
Theme ኡ እንደውም የዛ ዕለት የዛ season እውነት ነው
እሱን አይተን ስንመጣ በቃ እኛ አልበም ላይ ግዴታ ዋሽንት፣ ክራር፣ ማሲንቆ መግባት አለበት ብለን
መኖር አለበት። መነቃቂያም ሆነ inspiration ም ሆነ
አዎ inspiration እና የሆነ lesson ም ወሰድን። ተመልሰን እንደ አዲስ ዋሽንት፣ ክራር፣ ማሲንቆ ቀረጽ።
Energy ጨምረን መጣ።
ይላል አንድ ቅዱስ ክትገባ ነሽ የልቤ ካላንቺ ሰው የለም ውስጤ።
አንድ ቃል እንኪ እርጋታ ናውራ አድምጪኝ እስኪ።
ዮሐና ስለሚለው አልበም በስም ስለጠራው አልበምህ ላውራ። መጀመሪያ የለቀከው አልበምህን የለቀክበት መንገድ ያልተለመደ ነው። ንገረኝ ስለሱ። ምንድን ነው ያረከው?
አዎ አልበም ከሰሮቶ አሁን የሙዚቀኛው ያን ሁላ እንግዲህ ክለብ ስንት አብረን ሰርተናል ብዙ አመት። ከዛ ይሄ ሁላ ነገር አልፈ ከዛ አልበም ለመስራት ብዙ ነገር አልበም ለመስራት ሙዚቃ ትምህርት ቤት ገብቻለሁ ምናምን ብዙ ነገር አለ። ከዛ አልፎ ተሰርቶ በ sponsorship ወይ በምናምን ይጠበቅ ምናምን ተብሎ ቁጭ ይላል ብዙ አልበሞች ይላሉ።
ቁጭ አለ።
እኔ እሱን ብዙ ሰው የሄደበትን መንገድ መሄድ አልፈለኩም ማለት ነው። አልደግፈውም መንገዱ። ከዛ ምንድነው ያደረግነው? Social media account ኦች አዎ ማኔጀር ማሌ በቃ social በሁሉም ዩቲዩብ፣ ቴሌግራም ሁሉንም ላይ social media ዎች ላይ በደንብ ከፈተን social።
Social media ላይ
ከዛ ስናስበው ከሲዲ የሚገኘውም ገንዘብ ያን ያህል አይደለም። እንደ አርቲስት ታውቀዋለህ፣ ገባ copyright ኡ አለ፣ ብዙ ነገር አለ። ስለዚህ እንደ ኢንቨስትመንት እናስበው፣ በቃ ከሲዲ ሽያጭ የምናገኘውን ብር እንደ ኢንቨስትመንት እናስበው። So return ኡ ደግሞ ኮንሰርት፣ show ዎች፣ acceptance ይሆናል ብለን አሰብን።
መሆን ነው።
ከዛ በነፃ አልበሙን ሰርተን ጨረስን። በነፃ ለቀቅነው social media።
እንዴት ይመስላል አቀባበሉ? በተለመደው መንገድ አይደለም። So ያኛው አዲሱ መንገድ ለኛ እንዴት ነበር ለአንተ?
አዎ መጀመሪያ አካባቢ አስፈሪ ነበር። ብዙ ሰው እንዴት ማለት አልበምን ሸጠ ስንት አገኘ? የመጀመሪያ ጥያቄው አልበም አወጣ ሲባል የሚጠብቀህ የሆነ ነገር አለ።
ጥያቄ።
እኛ ደግሞ እንደሱ ሳይሆን በቃ ከ scratch አልበሙ እንዳየኸው አልበም ፖስተሩ ላይ ይሄ ገና የመጀመሪያ step ኣችን ነው። እሱ ደግሞ አንተ አሁን ለአንተ አልነግርህም፣ ብዙ ነገር ታውቃለህ። Sponsorship ለማግኘት አርቲስት የሚሄደው መንገድ ብዙ፣ ግን አርቲስቱ መጀመሪያ art ኡ ራሱን እንደሚችልም ደግሞ ማሳየት somehow የሆነ ሰው የሆነ ቦታ የሆነ ነገር መጀመር አለበት።
ብዙ hustle አለ።
ገባ? እኔ አሁን አልበሜን በነፃ በመልቀቄ በጣም ደስተኛ አልቆጭበትም። ገባ? ለምን ሰው በ show መልሶ ይከፍለኛል።
ቆንጆ ነግቢ ከን ያለ ዝናብ ዘንቦ ምድር ታጥቦ ፈክቶ እንደሚበራ ይዝነብ ይቅርታሽ በኔ ቆሻሻዬን ያጥራ። ልቤማ ቃልሽን አምኗል በመራቅሽ ታሟል ታሟል።
እንደ EP መቁጠር እንችላለን።
ኮንሰርቶች ላይ አይ አልበም ነው እረፍ።
አልበም ነው EP ም እኮ ግን አሁን እንደምትለኝ ከሆነ
አዎ አሁን EP ልለቅ ስለሆነ እኮ ነው አሁን ተጋጨብኝ።
እሺ።
ግን ያው እንዳልከው ነው ገባ social media ዎች ላይ ግን አሪፍ ነው አሁን ለብዙ አርቲስቶች ገባ። አሁን እኔ Visual right ኦቼንም audio right ኦቼንም ራሴ መያዝ ነው የምፈልገው። ገባ?
ራስህ ጋር
ራሴ produce ያደረኩት አልበሙ፣ so ስለቅም የሚወጡትም ከዚህ በኋላ ቪዲዮዎች ራሴ ቻናል ላይ ነው የሚወጡት ምናምን። So cost ያደርግሃል። ማግኘት የምትችለውን ገንዘብ ላታገኝበት ትችላለህ። ይህ መንገድ ግን in the long run እንደ አርቲስት ደግሞ ግዴታ ነው፣ establishment ያስፈልጋል።
Musicology ነው። ዛሬ ከዮሐና ጋር አሪፍ የሬጌ ሙዚቃ ወሬ እያወራን ነው። ስለ አልበሙ፣ ስለ ጉዞው የተጨዋወትን ነው። ኢንስታግራም ላይ፣ ፌስቡክ ላይ page ኣችን ላይ የገባችሁ ቃና Musicology comment ማድረግ፣ ሀሳብ መስጠት፣ ጥያቄ መጠየቅ ይቻላል። እንጋብዛችኋለን።
Yeah. Zoe Studio Vamos. Oh, oh, ውሸቷን ነው የደላት መስላለች። ኦ እንዳይከፋኝ ነው አውቃለው ጉዳቷን ውጣለች። ኦ ውሸቷን ነው የደላት መስላለች። ኦ እንዳይከፋኝ ነው አውቃለው አውቃለው የኛ ትንሽ ህመም ካንጀትሽ ይውላል። ምን ቢያንስ ምን ቢቀር ተኝተን ማታምኚ የጸሎትሽ ማገር ሁልጊዜ ሌት ተቀን ቢያጥርጅሽ በሰንበት ጾመኛ ሆነሽ ጠግበንዋል ልጆችሽ። ልባተን ጎርምሰን ብንፈጅሽ አለሽ ልጆች ሴት ያለሽ። አዎ ኦ ውሸቷን ነው የደላት መስላለች። ኦ እንዳይከፋኝ ነው አውቃለው። ኦ ውሸቷን ነው ኦ እንዳይከፋኝ ነው አውቃለው አውቃለው። Yeah. እማማ መውለድ ብቻ አይደለም የእናትነት ሚስጥሩ እማማ፣ ማሳደግ ነው አቅፎ ልጅ ሳያየው ያን ችግሩን እማማ። ማማጥ መውለድ ብቻ እናት የሚያስብል አይደለም እማማ። ላሳደገ ማቅፎ ስሙ የሚበዛ አልሆነም እማማ። መኖርን ብመርጥ ለጥበብ ፈቀቅ ብዬ ከመንገድሽ እማማ፣ ሳላውቀው ነው ውስጤ ገብቶ ጥንካሬሽ ያድፍረትሽ እማማ። የልብሽ ደረሰ ዳዴውን ትቶ ቆመልሽ እማማ። ምን ልታዘዝ ምን ልታዘዝ ደረስኩልሽ ደርሻለው ደርሻለው። ምን ልታዘዝ እልሻለው እማ ደርሻለው ደርሻለው። ምን ልታዘዝ ደርሻለው ደርሻለው። ምን ልታዘዝ እልሻለው እማ ደርሻለው ደርሻለው። ምን ልታዘዝ ኦ ውሸቷን ነው ኦ እንዳይከፋኝ ነው ይፈትናል፣ ፈተና ሰውን ይለያል። ጊዜ ፈራጅ ሁሉን ያያል፣ ጎበዝን ከውድቀት ያስጥላል። ይቆጠራል።
ዮሐና፣ እዚህ አልበምህን፣ ይሄን አልበምህን መጀመሪያ ማን produce አደረገው?
እኔ ነኝ produce ያደረኩት።
Music arrangement፣ ዜማ፣ ግጥም።
Musical arrangement ዜማ እና ግጥሙን እኔ ነኝ የሰራሁት ሙሉ። Arrangement ኡን ደግሞ ማርቭል ማሩ አመሰግናለሁ።
ማርቨን።
በዚህ አጋጣሚ ከአንድ ዘፈን ውጭ Arrangement ኡን ሙሉን ዘጠኙን እሱን የሰራው።
ሙሉን እሱ ነው የሰራ። Okay።
ምርጫ አላትን ኪሩቤል ነው የሰራው። አጼ ቢት የጸዲን አልበም የሰራላት ማለት ነው።
ኦ፣ ኪሩቤል የጸዲን አልበም የሰራው የቤተል ወንድም።
አዎ። የቤተል ወንድም።
በጣም ደስ ይላል።
Mixing እና mastering ም እሱ ነው የሰራል።
Okay።
የኔም recording ም እሱ ነው የሰራው። Instrument ቀረጻ እና arrangement ኡን ደግሞ ማሩ ነው የሰራው። በዚህ አጋጣሚ ላመስግን ብዬ እኮ ነው። Instrument ላይ አመሰግናለሁ።
በጣም ቆንጆ።
ሮቤል ሉዋም፣ ዋሽንት ነጣሰው፣ ናሀ ዲንቆ፣ ማሲንቆ ሁሉም የገቡልኝ በዚህ አጋጣሚ አመሰግናለሁ።
Wonderful፣ ደስ ይላል። ከዚህ በኋላ ዮሐና የቅርብ ጊዜ ፕላንህና ረዘም ያለው ህልምህ ደግሞ ብትነግረኝ።
የቅርብ ጊዜ ፕላኔ እንደ ሁልጊዜ ነው። ሁሌ ሁሌ ስቱዲዮ ነው እንግዲህ የምንውለው። ሰው በየአመቱ አልበም እናወጣለን ብለን የተነሳ ነው እንደ team ም ማለት ነው። ስለዚህ እሱ ላይ የሰራው ነው ማለት ነው። ልክ አሁን በአመቱ ደግሞ አንድ አልበም ላይ መስራት፣ ከዛ በፊት ደግሞ single ኦችም አሉ የሚወጡ የአጭር ጊዜ የአንድ አመት ፕላን። ከዛ በኋላ in long run ግን international reggae artist ሆኜ ኢትዮጵያን ወክዬ ገባ።
ራስን
አሁን ብዙ ጊዜ እንዴት ነው በሬጌ ኢትዮጵያ ያኔ ሮቶቶም ልንሄድ ስንል ጋዜጣዊ መግለጫ የሰጠን ትዝ የሚልህ ከሆነ አንዱ ጋዜጠኛ እንዴት ነው ሬጌ ነው ኢትዮጵያ የሚያስተዋውቀው ብሎ ጠይቆ ግን ገባ እና የሰጠነው መልስ አለ።
በሬጌ
ያኔ አሁንም እዛ መልስ ላይ ነው ምጸናው ማለት ነው። ሬጌ ራሱን የቻለ culture ደግሞ አለው። ገባ። አሁን philosophy ም ደግሞ ከኛ ሀገር የሚነሳ genre ነው እንደ genre። ስለዚህ እዛ culture ውስጥ ያ culture ዘር፣ ብሔር፣ ቀለም ምናምን ማያገባው ትልቅ culture ነው። እዛ culture ውስጥ ኢትዮጵያን represent ማድረግ ነው የእኔ ስራ። ስለዚህ እሱን ገፍቼበት international አልበሞች ሰርቼ እዛ map ውስጥ ኢትዮጵያን ማስገባት ነው።
እውነት ነው። እንደዚህ አይነት አስተሳሰብ ካለ ለምሳሌ አትሌቲክስ ኢትዮጵያን የሚወክሉ ብዙ አርቲስቶች አትሌቶች አሉ። አትሌቲክስ ኢትዮጵያዊ አይደለም፣ ግን ኢትዮጵያን ለመወከል አትሌት መሆን ይቻላል።
እውነት ነው፣ እውነት ነው፣
ስለዚህ እኔ እንደዛ ነው ማምነው። ሬጌ ኢትዮጵያዊ ስላልሆነ rock ም ቢሆን ኢትዮጵያዊ መሆን ይችላል፣ ማድረግ ይቻላል። Adapt ጥሩ ነገሮችን cultural exchange ኦች አሉ። ይሄ ደግሞ entertainment ነው። ሙዚቃ ደግሞ መጨረሻ ላይ ከስሜት ጋር የተያያዘ ነው። ኢትዮጵያዊ ስላልሆነ አልሰማ የምትለው ሙዚቃ የለም።
እውነት።
ከወደድከው ትሰማዋለህ። እነሱም የእኛን ሙዚቃ ይሰማሉ፣ እኛም የእነሱን ሙዚቃ እንሰማለን። የራሳችንንም appreciate እናደርጋለን። ስለዚህ ቀላል ነው እሱን መልሱን መመለስ። ሰዎች ማወቅ አለባቸው ብለህ የምታስበው የህይወት ተሞክሮ፣ ማድረግ አለባቸው ብለህ መምከር የምትፈልገው የህይወት ተሞክሮ አለ?
አዎ፣ ምንም ፍርሃት የሚባል ነገር ማስወገድ አለባቸው ከ life ኣቸው ውስጥ። ለምሳሌ እኔ አሁን እንደ ሙዚቀኛ እናንተ ጋር ስመጣ ማንም አውቀው ሰው የለም።
አዎ
ሁሌ ሰው በሰው ነው እኮ ምናምን የሚባል አባባል አለ።
አዎ አዎ አዎ
እንደዛ የሚባል ነገር የለም። መጥቼ በቃ እችላለሁ ሞክሩኝ።
አዎ
ከዛ የምትችል ከሆነ የእውነት ይሆናል።
ፍርሃትን ማስወገድ።
አዎ፣ መሞከር ለሁሉም ነገር።
Okay, wonderful። ስለ አልበም ላይ የተጻፈ አንድ ዘፈን አለ፣ ውሸቷን የሚል። ስለ እሱ ዘፈን ንገረኝ። ስለ ማን ነው?
ውሸቷን ነው። ስለ እናቴ ነው።
ስለ እናት ነው የተጻፈው።
ስለ እኔ የጻፍኩት ለእናቴ ነው።
አዎ አዎ፣
ግን ውስጡ ብዙ ሀሳብ አለው።
ብዙ ሀሳብ አለ።
እናት ማለት እናትነት የሚለውን ሀሳብ ነው እንጂ ወላጅ እናት ብቻ represent የሚያደርግ ዘፈን አይደለም።
አዎ አዎ፣
ኦ ውሸቷን ነው፣ የደላት መስላለች። ኦ እንዳይከፋኝ ነው አውቃለው፣ ጉዳቷን ውጣለች። ኦ ውሸቷን ነው።
እኔ ስጽፈው መጀመሪያ መነሻው ስለ እናቴ ነበር። ግን ሁሉንም እንዲያጠቃልል እናትነትን 9 ወር ከማርገዝ ጋር ብቻ አይደለም እናትነት፣ so ያኛውንም side ለማሳየት የተጻፈ ዘፈን።
አይገናኝም።
ከአንጀትሽ ይውላል ምን ቢያንስ ምን ቢቀር።
ዮሐና፣ አንተ አይነት experience እንደ ወጣት አዲስ generation እንደመሆን አጻጻፍ በጣም ደስ ይለኛል። እኔ ጥሩ እንደምጽፍ አስባለሁ።
አመሰግናለሁ።
እንዴት ጀመርክ መጻፍ? መዝፈን ሌላ ነገር ነው፣ song መጻፍ ግን ሌላ ነገር ነው።
አዎ፣ መጽሐፍ እኔ እንጃ ከልጅነቴ ይመስለኛል አመቻችቶኛል። ለዚህ ሆን ብሎ እንዴት መሰለህ፣ church ነው የተማርኩት፣ ኦርቶዶክስ church ስላሴ ነው የተማርኩት።
እውነት
So መዘምራን ነበርኩ፣ እንጽፋለን፣ ግጥም activity ዎች አሉ ብዙ ገባ።
Activity ዎች ነበሩ።
እንደ መዘምራን ግጥም ትጽፋለህ፣ spiritual ም ቢሆን የቃላትን combination voweling ምናምን ብዙ ነገር ግን ሳታውቀው ትማራለህ።
Creativity ነበር።
So እና ደግሞ active ነበርኩ እንደዚህ አማርኛ ማለት አሁን ለምሳሌ ትዝ የሚለኝ አማርኛ አስተማሪ 12ኛ ክፍል 11ኛ ክፍል ድርሰት ይዛችሁ ነው እንትን ጽፋችሁ አጭር story ተብለን ከዛ ጽፌ ሄድኩኝ ማለት ነው። ይሄ ድማ ከሸገር ላይ ወይ ምናምን ሰምተው ነው አልቀበልም።
የራስ አይደለም ተባልክ።
አዎ በቃ ገባ እዛ ድረስ በደንብ መሰጥ ነበር።
ስለምንድን ነው የጻፍከው? ትዝ ይልሃል?
አዎ አራሙቻ ነው ምናምን የሚል ሰውዬው፣ አይ ቆይ ቆይ character ኡ የሚሳደበው ስድብ ነው ይሄ አራሙቻ በጣም።
Okay.
እና ግን እኔ ደግሞ ያኔ maths physics ምናምን እወዳለሁ እና ሰውየው ሁሉን ነገር calculate የሚያደርግ ሰውዬ ነው። ለምሳሌ በቀን አንድ ሰው ስንት ሽንት ቤት እንደሚሄድ ታውቃለህ ምናምን ብሎ የእውነት calculate አድርጎ በ10 ዓመት ውስጥ እንደዚህ ያህል ጊዜ እጅን ታጥባል ምናምን የሚል character።
ይሄ እኮ በጣም አሪፍ character ነው።
አዎ እንዳትወስዱብኝ በዚህ አጋጣሚ ጽፏል።
Movie ሊሆን ይችላል
ገባ እና እንደዛ አይነት character ነው። ብዙ ነገር ለምሳሌ blink ምን ያህል ጊዜ notice ማታረጋቸው ነገሮች ነገር ሰውየው ነው ይሄን ከሆነ story ላይ አዎ የ character ነው።
እንደምታደርግ። ይገርማል። የሳልከው character ማለት ነው። Script ን መጻፍ ትችላለህ ብዬ አስባለሁ። በዚህ አጋጣሚ አስብ እንግዲህ ካሜራ የሚይዙ ሰዎች ከካሜራ ጀርባ ያሉ ሰዎች ጋር
አዎ by the way አዎ እጽፋለሁ። አዎ እጽፋለሁ። በቅርቡ ቃና ላይ ራሱ ጠብቀኝ ፊልም ላይ። እውነቴን ነው።
ችግር የለም።
እየቀለድኩ ያለ እውነቴን ነው።
እሺ ልትሰራ ፊልም?
አዎ ተቀርጫለሁ አንድ scene ነው፣ እየቀለድኩ አይደለም።
የትኛው ላይ
የኛ ላይ።
ገባህበት?
የኛ አይደል ምን
ከስፔን ውጪ ሌላ በሙዚቃ ሄደህ ታውቃለህ? Tour?
በሙዚቃ ከሀገር ውጭ አላውቅም። አንዴ ነው በቃ አብረን ሄድነው። ከ Europe ነው የጀመርኩት።
ከ Europe የጀመርከው ትቀጥላለህ ብዬ ተስፋ አደርጋለሁ።
Yeah man አዎ
ዮ በጣም ደስ ብሎኛል። ስለነበረን ቆይታ በጣም አመሰግናለሁ። የሙዚኮሎጂ እንግዳ ስለነበርክ thank you።
እኔ በጣም እኔም ስለጋበዝከኝ በጣም አመሰግናለሁ። Yeah man።
ምን ልታዘዝ፣ ምን ልታዘዝ፣ ደረስኩልሽ፣ ደርሻለሁ፣ ደርሻለሁ። ምን ልታዘዝ እልሻለሁ እማ ደርሻለሁ፣ ደርሻለሁ። ምን ልታዘዝ?
Whoa, yeah. Ooh. To all the people in love, AI. Can I get your attention and also your recognition? With whole lot of my ambition, my heart to you is a dedication. I don't know what I can do. Can't live and breathe without you. Would you mind coming to see how it hurts so bad you're ignoring me? I can be a comforter, my heart telling me protector. For once, would you be so kind? Is it real? Is it true? Have I lost my mind? Would you hold me in your arms? Would you take me to dance? Tonight, let me be your hero. If you let go, you super ego. I'm in love with you, girl. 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 Hey, hey. እንደምወድሽ ታውቂያለሽ፣ ለምን ትኮሪብኛለሽ? ፈልገሻል አውቃለሁ፣ እኔም በጣም እወድሻለሁ። ይሄ እግሬ የሚመራኝ ካለሽበት ቦታ አንቺ በቃ ለይቶለታል። ውሰጅ ልቤን እንዳሻሽ እንጂ። I'm in love